ብዙ ጊዜ ማለት ነው፣ በተለይ ይሄ ስለ childhood trauma ስናስብ ሲነሳ ማለት ነው፣ ወይም አንድ ልጅ አድጎ ምናምን አዋቂ እድሜ ላይ ከደረሰ በኋላ ልክ ቁመቱም እንደጨመረ፣ ኪሎውም እንደጨመረ እንደመጨመሩ ህይወቱን ጨምሯል ተብሎ ነው የሚታሰበው። Everything is gone ወይንም አልፏል፣ ያለፈ ታሪክ ነው ተብሎ ነው የሚታሰበው። እና በጣም ብዙ ጊዜ ስለ childhood trauma ሲነሳ አዎ አንድ ልጅ ተጠቅታለች፣ አንድ ልጅ ተጎድታለች ሊባል ይችላል። ግን እኔ በእንግሊዝኛውን ልጥቀሰውና ወደ አማርኛ ላምጣልሽ። Adult child abuse survivor ወይም በልጅነታቸው ህፃን ሆኖ ጥቃት የነበረባቸው ልጆች አሁን ግን እኔና አንቺን ያከሉ ድርጅት ውስጥ የሚያስተዳድሩ ሊሆን ይችላሉ፣ ንግድ ውስጥ ያሉ ሊሆን ይችላሉ፣ የማስተማር ስራ ላይ የደረሱ ሊሆን ይችላሉ። እነዚህ ሰዎች ጥሩ ስለሚለብሱ፣ ምናልባት ጥሩ መኪናም ስለሚይዙ፣ አንደበተ ርቱዕም ምናልባት ሊሆኑ ይችላሉ። ወይንም ደግሞ በተለይ በተለይ ይሄ መንፈሳዊ ሁኔታ ላይ ጥሩ activity ስላላቸው በ community ው በማህበረሰባችን ምን ተብሎ ይፈረጃሉ? ደህና ናቸው። ደህና ናቸው ብቻ ሳይሆን እነሱን መሆን በጣም የሚመኝ በጣም ብዙ ሰው አለ። ሳድግ እኮ እንደሷ ነው መሆን የምፈልገው፣ ትልቅ ስሆን እንደሱ መሆን ነው የምፈልገው በጣም የሚሉ ሰዎች አሉ። Because የ childhood trauma ልብስ ይሸፍነዋል፣ እውቀት ይሸፍነዋል፣ social status ይሸፍነዋል፣ ሃይማኖት ይሸፍነዋል። ስለዚህ አይታይም ማለት ነው። መቼ ነው በደንብ ወጥቶ የሚታወቀው የሚታየው? መጀመሪያ ሰውየው ነው experience የሚያደርገው፣ ባለቤቱ ማለት ነው። ይሄንን traumatic experience ውስጥ ያለፈው ሰው በተለያየ መልኩ ማለት ሊገለጥለት ይችላል። That's why therapy ፈልገው ሰዎች እኛ ጋራ የሚመጡት ማለት ነው። ምናልባት too much perfectionist ሆኖ ሊሆን ይችላል። ሁሉን ነገር ጠንቅቆ መስራት ነው። ዙሪያ ላይ ያለው ሰው ያጨበጭብለታል፣ የትዳር አጋሩም ያጨበጭብለታል፣ አሰሪውም በጣም ደስተኛ ይሆናል። ግን deep deep inside ወይንም የሰውየው ውስጥ ግን ደህና አይደለም። ብዙ ሰዎች 15 ዓመት therapy ው ላይ ሰርቻለሁ፣ በተለይ ደግሞ trauma ላይ ማለት ነው። እና በጣም ብዙ ሰዎች የሚሉኝ ቲጂ እኔ ደህና ነኝ ይሉኛል፣ ግን ደህና አይደለሁኝም። ደህና ነኝ የምልሽ ጥሩ ስራ አለኝ፣ ጥሩ ነገር አለኝ፣ ህይወቴ አሪፍ ነው፣ ግን ደህና አይደለሁኝም። እኔ በጣም የማስታውሰው አንድ ሰው ምን አለኝ recently ማለት ነው፣ በጣም ደከመኝ አለኝ። በጣም childhood issue ዬ ወይንም በልጅነቴ በጣም ብዙ ነገር ደርሶብኛል። በጣም ደከመኝ። ለምን እንደደከመኝ ታውቂያለሽ አለኝ። ሁሉንም ሰዎች ነው የማስደስተው እና ሰፈሬ ውስጥ፣ ስራዬ ውስጥ በጣም ብዙ ሰራተኞች ነው የሚያስተዳድረው። ሰፈሬ ውስጥ በሙሉ በቃ ይሄ እኮ መልአክ ነው የሚለኝ እያለኝ እያወራኝ የሆነ ቦታ ላይ የተገናኘ ነው። የሆነች ልጅ መጣችና ቲጂ ደህና ነሽ ምናምን እሱን ታውቂዋለሽ አለችኝና በጣም እኮ ይሄ እኮ ማለት angel ነው ብላኝ ሄደች። አየሽ አይደል አለኝ። በቃ እኔ ውስጤ ሞላብኝ። እዚህ I'm tired፣ ደህና መሆን እፈልጋለሁ። ሰዎች አሪፍ ነው ይሉኛል፣ እኔ ግን ደህና አይደለሁም። So የ childhood trauma ክፋቱ